ልክ እንደ ሌላው ምሽት ነበረ። ዝናቡ በመስኮቱ ላይ በኃይል እየጣለ ነበረ። በቤቱ ውስጥ ከባድ ድምፅ ፈጠረ። እኔ ብቻዬን ተቀምጬ ደብዘዝ ባለ ብርሃን ባለው ሳሎን ውስጥ ከቃጠሎው እሳት የሚወጣው ሙቀት ደስ ይል ነበረ። ወላጆቼ ቅዳሜ ሄደው ነበረ። ለመጀመሪያ ጊዜ ብቻዬን ቤት ጥለውኝ ሄዱ። እኔም ለመጀመሪያ ጊዜ በቤቱ ብቻዬን በመሆኔ ደስ ብሎኝ ነበር። ነገር ግን ሌሊቱ እያለፈ ሲሄድ የጭንቀት ስሜት በላዬ ላይ ገባብኝ። ስሜቴን ለማራገፍ ሞከርኩኝ፣ ግን ራሴን ቸል አልኩኝ። ሆኖም እያንዳንዱ የቤቱ ኮርኒስ ግድግዳው የሚንቀጠቀጥ ይመስለኛል። ሆኖም በእኔ ላይ የማታለል ምናብ ብቻ እንደሆነ ራሴን ለማሳመን ራሴን በብርድ ልብስ ውስጥ አጥብቄ ተጠቅልያለሁ። ግን ከዚያ አንድ ድምፅ ሰማሁ፣ በመስኮቱ ላይ ቷ የሚል ድምፅ። በንፋሱ የሚወዛወዝ የዛፍ ቅርንጫፍ ለማየት እየጠበቅኩ ለማየት ዞር ስል ልቤ አንድ ምት ዘለለ። ይልቁንስ የራሴ የተሸበረ ፊት ወደ ኋላ እያየኝ አንድ ነገር ገጠመኝ። ወደ መስኮቱ ስጠጋ ከመስኮቱ ጀርባ የሰው ቅርጽ የሚመስል ብርሃን አየሁ። ግን መስኮቱ አልተከፈተም ነበር። ነገር ግን ቷ መታው። ቀጠለ፣ ጮክ ብሎ እየጨመረና በእያንዳንዷ ማለፊያ ቅጽበት የበለጠ አጥብቆ ቀጠለ። እየተንቀጠቀጥኩ መጋረጃውን ሳልጎትት እያቅማማው ወደ መስኮቱ ተጠጋው። ነገር ግን መስኮቱን ስከፍት አንድ ነገር አይኔ ላይ ገባ። አንድ ሰው ውጪ ቆሞ በጨለማ የተሸፈነ ፊት በዝናብ ተሸፍኗል። ለመጮህ ሞከርኩ፣ ነገር ግን ወደ ኋላ ስደናቀፍ ከቡና ጠረጴዛው ጋር እየተንገዳገድኩ ወደ ወለሉ እየተጋጨው ወደቅኩ። ግን ምንም ከምላሴ ድምፅ አልወጣም ነበር። እግሬ ተመቶ ነበር። ስሸማቀቅ ልቤ በደረቴ እየመታ ድንጋጤ ወረረኝ። ከቤት ውጭ ያለውን ነገር ሁሉ ለማስቀረት ከንቱ ሙከራ እያረኩ ነበር። እያንዳንዱን በርና መስኮት ዘግቼ በቤቱ ውስጥ እሮጥ ነበረ። ግን የቱንም ያህል ብሞክር እየተመለከትኩኝ ጨለማው ራሱ እየዘጋብኝ መሆኑን የሚሰማኝ ስሜት መንቀጥቀጥ አልቻልኩም። የውጭውን ማዕበል እያዳመጥኩ፣ የሰውየውን ፊት እያሰብኩ ወደ መኝታ ቤቴ ተመለስኩ። የመጀመሪያዋ የማለዳ ብርሃን በጨለማ ላይ እስኪመጣ ድረስ ስጠብቅ እያንዳንዱ ደቂቃ እንደ ዘላለማዊነት እየተሰማኝ በአሰቃቂ ጸጥታ ሰዓታት አለፉ። ግን ፈተናውን ሁሉ በዓይነ ሕሊናዬ እንዳየው ማመን ስጀምር ከጥላው የሚመጣ አስፈሪ ሹክሹክታ ሰማሁ። በክፍሉ ውስጥ ብቻዬን እንዳልሆንኩ ስረዳ ደሜ ቀዘቀዘ። መጮህ፣ መሮጥ ፈልጌ ነበር። ነገር ግን ሹክሹክታዎቹ እየበዙ ሲሄዱ ፍርሃት ወደ ቦታው ሰደደኝ። ድምፆቹን ላለመስማት ተስፋ ቆርጬ እጆቼን በጆሮቼ ላይ ደፍኜ ነበረ። ነገር ግን ጭንቅላቴ ውስጥ እየጮኸና እያንዳንዱ ጊዜ እያለፈ ሲሄዱ እናም በድንገት እንደጀመረ ሹክሹክታዎቹ ቆሙ። ከድምፁም የባሰ አስፈሪ ጸጥታ ትተዋል። በፍርሃት ተውጬ ብቻዬን ቤቴን የበላውን ጨለማ አስወግጄ ማለዳ እስኪመጣ እየጸለይኩ ዘላለማዊ የሚመስለውን ጠበቅኩ። በመጨረሻ ግን የቀን ብርሃን አውሎ ነፋሱን ደመና ሲያቋርጥ ቤት ውስጥ ብቻዬን አልነበርኩም። አንድ የሚያስደነግጥ ነገር አምጥቶ ነበር። የእግሩ አሻራዎች ከመስኮቱ ውጪ ያለውን ጭቃማ መሬት አበላሹ። ወደ ጨለማው ወሰዱት። የሆነ ሰው ወይም የሆነ ነገር ለመምታት ትክክለኛውን ጊዜ እየጠበቀ እያየኝ ነበር። እና ወደ ጓሮዬ ባዶ ቦታ ስመለከት ከእንግዲህ ደህና እንደማልሆን፣ የዛ የዝናባማው ምሽት አዳሬ በቀሩት ቀናቶች እንደሚያስጨንቁኝ አውቃለሁ።